ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ እንደተለመደው የተለያዩ ሰበር መረጃዎችን ወደ እናንተ ይዘን መጥተናል። በዛሬው ፕሮግራማችን ወደ አራት የሚጠጉ መረጃዎችን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ አህመድ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስን በሆስፒታል ተገኝተው መጎብኘታቸው ተገለጸ። እንግዲህ በዛሬው ዕለት ተገኝተው አቡነ መርቆሬዎስን፣ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስን ጠይቀዋቸዋል። ትላንትና ወደ ሕክምና ቦታ መግባታቸው የሚታወስ ነው። ይህንንም አስመልክቶ ብፁዕ አቡነ ማትያስም እንዲሁ ሄደው መጠየቃቸውንና ጸሎት ማድረሳቸውንም እንደዚሁ ትላንት በሰበር መረጃችን አቅርበን ነበረ። ዛሬም ከዚያም ጋር ተያይዞ የወጡ፣ በተለይ ከፎቶ ጋር ተያይዞ በተለይ social media ላይ ዶክተሩ ጠቅላይ ሚኒስትሩ እጃቸውን ኪሳቸው ውስጥ ከተው በሚል አንዳንዶች የፎቶውን ሁኔታ ትንሽ በሌላ መንገድ እየተመለከቱት ነው። ያም ሆነ ይህ ሄደው መጠየቃቸው አንድ ትልቅ ነገር ነው። ይህን የሚመለከት ፕሮግራም ወደ እናንተ ይዘን እንመጣለን። ሌላው ደግሞ በዚህ ሳምንት በተከታታይነት እያቀረብንላችሁ ያለው የሩሲያውና የዩክሬኑ የፍጥጫ ወደ ለየለት ወደ ሌላ አቅጣጫ እየሄደ ነው። በዚህም አስመልክቶ እንግዲህ በዩክሬን ያሉ ኢትዮጵያውያን ተማሪዎች ታላቅ ተማጽኖ ለመንግስት እያደረጉ ነው። በዩክሬን ያሉ ኢትዮጵያውያን እንግዲህ በከፍተኛ ድንጋጤና ፍርሃት ውስጥ እንደሚገኙ ተናግረዋል። ለቢቢሲም እንደዚሁ አንዲት ተማሪ ሌኒ አብርሆም የምትባል ተማሪ እንደዚሁ ተማጽኗና ሁኔታዎቹን ገልጻለች። ትንሽ ጥሩ ያልሆኑ ነገሮች አሉ። ከዛም ውጪ ደግሞ የሩሲያ ግዙፍ ዕቃ ጫኝ መርከብ በፈረንሳይ ባህር ኃይል ታግዷል። ነገሩ እንግዲህ ከፍ እያለ እየመጣ ነው። ይህንንም ተንተርሰው ደግሞ ሩሲያ ደግሞ ጥቁር ባህር አካባቢ የተገኙ ሁለት የውጭ ሀገራት መርከቦችን እሳት አዘንባ ማርካለች። እንዲህ እንዲህ እየተባለ እንግዲህ የኒውክለር ጦርነት የሚጀምርበት አካሄድ እያመጣ ነው እያሉ ሌሎች ብዙ ገጾችም የተለያዩ የዜና አውታሮችም እየገለጹ ነው። ከደቂቃዎች በፊት የወጣው ፕሌግ ታይም ሰበር ያለው መረጃ የዓለማችን የጨለማ ቀናት ጅማሮን የሚያሳይ ምልክት ነው እያለ እየገለጸ ነው። እንግዲህ ይሄን ነገር ቀስ በቀስ ነገሮች ወደ ሌላ ወደ ለየለት ነገር እየገቡ ነው። እነዚህን የሚመለከቱ ሶስት አራት መረጃዎችን ወደ እናንተ እናደርሳለን። ትክክለኛ መረጃዎችን፣ እውነተኛ መረጃዎችን፣ በደንብ የተጣሩ መረጃዎችን ወደ እናንተ ከአሚዲያ ለመከታተል subscribe ያላደረጋችሁ subscribe በማድረግ ቤተሰቦቻችን ሁኑ። እንዲሁም like ያድርጉ፣ share በማድረግ ለብዙዎች ያደርሱ። በቀጥታ ወደ መጀመሪያው ፕሮግራማችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስን በሆስፒታል ተገኝተው መጎብኘታቸው ተገለጸ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በሕመም ምክንያት ለከፍተኛ ክትትል በሕክምና መስጫ ተቋም ክትትል የተደረገላቸው እንደሚገኝ ይታወሳል። ሆኖም በዛሬው ዕለት የወጡ ልዩ ልዩ መረጃዎች እንደሚያመለክቱት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ብፁዕ ወቅዱስ አቡነ መርቆሬዎስን በሕክምና መስጫ ተቋም ተገኝተው እንደጎበኟቸውና ከሕክምና ባለሙያዎችና ቅዱስነታቸውን እየተንከባከቡ ከሚገኙት ጋር ውይይት ማድረጋቸው ነው የተገለጸው። ትላንትናው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቅዱስነታቸውን በሕክምና መስጫ ተቋም ተገኝተው መጎብኘታቸው ይታወሳል። ከዚህም ጋር ተያይዘው ምናልባት ከላይ በፎቶ ላይ እንደምትመለከቱት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አባታችን ሄደው ጠይቀዋቸዋል። በዚያም ምክንያት ከሕክምና ባለሙያዎች ጋርና እሳቸውን እየተንከባከቡ ካሉትም አካላት ጋር እንደዚህ ውይይት አድርገዋል። ነገር ግን የተለቀቀው ፎቶን በመጠቀም ብዙ የገጾች ጠቅላይ ሚኒስትሩ እጃቸውን ኪሳቸው ውስጥ ከተው እንዴት ብፁዕነታቸውን ያወራሉ በሚል በርካታ ጽሁፎችን ይዘው እየወጡ ነው። ይሄ ተገቢ አይደለም ብለን በአሚዲያ ስም መናገር እንፈልጋለን። ምክንያቱም ሆን ተብሎ ላይሆን ይችላል ይሄ የተደረገው። ሆን ተብሎ እንኳን ቢደረግ በዚህን ሰዓት ልንነጋገርበት የሚገባው የብፁዕነታችን በሚገባ ታክመው እንዲወጡ እንዲሁም በየቤታችን ሆነን ለብፁዕነታቸው ለቅዱስነታቸው ጸሎት ማድረግ ነው የሚገባን። ከዚህ በዘለለ ሰዎች በተለየ angle ነገሮችን እያዩ ጸብ ውስጥ ለመግባት ጸብ ጫሪ የሆኑ ጽሁፎችን መጻፍ ተገቢ አይደለም ብለን እናስባለን። ምናልባትም ሊያነጋግረን የሚችል ተግባሮች እንደዚህ አይነት ነገሮች ቢኖሩ ብንነጋገርበት መልካም ነው። በተለይ አሁን ፊት ለፊት እየገባንበት ያለንበት የጸሎትና የጾም ጊዜ አለና ታላቁ ጾምን ይሄ በዚህ አይነት ህዝቡን የተለየ negative ነገር፣ መጥፎ ነገር ይዞ እንዲገባ ማድረግ አያስፈልግም። ዋናው ነገር አባታችን፣ እጅግ በጣም የምንወዳቸው አባታችን ታክመው በጤንነት እንዲወጡልን ጾሙን በጋራ እንድንጾም እንዲያስችለን መጾም መጸለይ ነው የሚጠበቅብን ካሁኑና ትኩረታችንን አባታችን ላይ ብናደርግ እላለሁኝ። ጠቅላይ ሚኒስትሩን በኪሳቸውን ከተው አባታችንን ማናገራቸውን ከሌላ angle አንጻር እየመዘዙ እየጻፉ ሰዎችን በሌላ ሀሳብ ውስጥ እንዲገቡ የሚያደርጉትም ሰዎች ብታቆሙ መልካም ነው ብዬ አስባለሁኝ። እዚህ ላይ ብዙ ባልል ደስ ይለኛል። ፎቶውን እናንተም እዩትና የምትሉትን በሉ። በቀጥታ እንግዲህ ዓለምን እያነጋገረ ወዳለው ወደ ራሽያና ወደ ዩክሬን ጦርነት ጉዳይ እንደተለመደው እጅግ በጣም አስገራሚ የሆኑ መረጃዎችን ይዘን ወደ እናንተ እንመጣለን። እንግዲህ ፈረንሳይም እጅግ አነጋጋሪ የሆነ ተግባር ፈጽማለች በራሽያ መርከቦች ላይ። እንዲሁም ራሽያም አጸፋዋን መልሳለች በሌላ መንገድ። ይህን የሚመለከትና የኢትዮጵያ ተማሪዎች በዩክሬን የሚገኙም ትልቅ አጣብቂኝ ነገር ውስጥ እንደገቡ እየተናገሩ ነው። ከዚህ ከሰርቢያዎች ስለ ጦርነት ያላቸው ድንቅ አባባል ፕሮግራሙን ይዤላችሁ የመጣሁትን ልጀምር። እንዲህ ይላሉ ሰርቢያኖች። ትንሽየዋ የደቡብ ምስራቅ አውሮፓዊቷ ሀገር የሆነችው ሰርቢያ ስለ ጦርነት አስከፊነት ትልቅ የሆነ መልእክት ያለው አባባል አላት። እሱም ጦርነት ሲጀምር ይላሉ፣ ፖለቲከኞች ጥይት ያቀብላሉ፣ ባለጸጎችም ምግብን ይሰጣሉ፣ ድሆች ግን ልጆቻቸውን ይለግሳሉ። ጦርነቱም ሲያበቃ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጠጎችም ከጦርነቱ በተረፈው ሀብታቸው ማደግ ይጀምራሉ፣ ድሆች ግን ልጆቻቸውን በመቃብር ስፍራ ይፈልጋሉ። ይሄ ነው የጦርነት ዶሴው። ውድ የሀገሬ ልጆች፣ ታይዋን ዘጠኝ የቻይና አውሮፕላኖች አየር ክልሌን ጥሰው ገብተዋል ብላ የሰራነውን ዜናና ምናልባትም ቻይና ሁለተኛውን ጦርነት ልትጀምር ትችላለች፣ ከታይዋንም ጀርባ ያለችው አሜሪካም እያስጠነቀቀች የነበረችበትን እውነት ወደ እናንተ አስተላልፈን ነበረ። ታዲያ ይህንን በሚመለከት ዝምታ ውስጥ የነበረችው ቻይና ተናግራለች። የቻይና መከላከያ ሚኒስተር እንደዚህ ያሉ፣ ቻይና ጦር ተገንጣዮቹ ቅስቀሳቸውን እስካላቆሙ ድረስ በቻይናዋ ታይዋን አካባቢ የሚያደርገውን እንቅስቃሴ አያቆምም። ይህንን ጉዳይ ሁለተኛው እንግዲህ ዓለማችንን እያነጋገረ ያለው ነው። ራሽያ የተጀመረው ጦርነት ወደ ታይዋንና ቻይና መዘዋወሩ አይቀርም እየተባለ ነው። በዚሁ አካባቢ ያሉ እና አሜሪካንም ከታይዋን ጀርባ ሆነው በይ ሂጂ ግፊ እያሏት ይገኛሉ። ደግሞ በዩክሬን ያሉ ኢትዮጵያውያን ተማጽኖ ቀጥዬ ላቅርብ። በዩክሬን ያሉ ኢትዮጵያውያን በከፍተኛ ድንጋጤና ፍርሃት ውስጥ እንደሚገኙ ነግረውናል። መንግስት የቻለውን ሁሉ ጥረት አድርጎ እንደ ፖላንድ ወዳሉ ጎረቤት ሀገራት እንዲሄዱ እንዲያመቻችላቸው ተማጽኗችንን እናሰማለን ብለዋል። ሌሎች ሀገራት ዜጎቻቸውን በማውጣት ላይ ይገኛሉ። በደረሰኝ መረጃ መሰረት ለከፍተኛ ትምህርት ወደ ዩክሬን የሄዱ 49 የሀገራችን ዜጎች የሆኑ ተማሪዎች ያሉ ሲሆን በአጠቃላይ ግን ከ400 እስከ 500 የሚጠጉ ኢትዮጵያውያን በሀገሪቱ እንደሚገኙ ይታወቃል። ኬንያ ከ270 በላይ የሆኑ ዜጎቿን ለማውጣት እንቅስቃሴ እንደጀመረች ከኬንያ ጋዜጠኞች ሰምቻለሁ። የእኛ ዜጎች ሁኔታ ብሎ ውጭ ጉዳይ ለመጠየቅ ሞክሬም እስካሁን አልተሳካም። ለውጥ ካለ እመለስበታለሁ። ደግሞ በዩክሬን ያሉ ኢትዮጵያውያን እንዴት ሆነው ይሁን ስል የተለያዩ ገጾችን ስጎበኝ ቢቢሲ ላይ ያገኘሁትን ወደ እናንተ አቀርባለሁ። በዩክሬን ተማሪ የሆነችው ለቢቢሲ እንዲህ ብላለች። ማንም ክትትል አያደርግልንም። የኢትዮጵያ ኤምባሲ እዚህ የለም፣ ሩሲያ ነው ያለው። የሌሎች ሀገራት ዜጎች ከኤምባሲዎቻቸው የሚሰሙትን ሲነግሩን ነበረ። ኤምባሲዎች ዜጎቻቸውን ውጡ ሲሉ ነበረ። ይሄ ለእኛ ድንገተኛ ነገር ነው የሆነብን። ተዘጋብን ሁሉ ነገር። ብዙ ኢትዮጵያውያን የለንም፣ ግን የማውቃቸው ተማሪዎች አሉ። ኪየቭ ሰላም ላይሆን ስለሚችል ለፖላንድ ድንበር ወደምትቀርብ ሌቬቭ ወደምትባል ከተማ የሄዱም አሉ። ከምንቸኩል እዚሁ እንቆይ ብለው ኪየቭም የቆዩ አሉ። ተማሪ ሌኒ አብርሆም ትናገራለች። አይዟችሁ፣ እግዚአብሔር ይጠብቃችሁ ከማለት ውጪ ምን ማድረግ እንችላለን? ምናልባት የመንግስት አካላት እዚህ ላይ ትኩረት ሊሰጡበት ይገባል። ውድ የሀገሬ ልጆች፣ የሰው ልጅ ክፉ ጠላት ሆነው ጦርነት ዳፋ በበዛበት የሚተርፈው ለንጹሐን ሲቪሎች ነው። በምስሉ ላይ እንደሚታየው በቀኝ በኩል የዩክሬን ዜጎች ከተሞችን ጥለው ዛሬ ጠዋት ሲሰደዱ ያሳያል። በግራ በኩል ደግሞ በተመሳሳይ አፍጋኒስታኖች ነሐሴ ወር ላይ ከከተሞች ሲሸሹ ያሳያል። ዜጎቻችንስ መሄጃቸው የት ይሁን? ድምፅ እንሆናችሁ ባካችሁን ለማለት እንወዳለን። ደግሞ ወደ ሌላ እውነት ይዣችሁ ልሂድም። አሜሪካና ምዕራባውያን በሩሲያ ላይ የጣሉትን ማዕቀብና ሊጥሉ ያሰቡትን ማዕቀብ ሩሲያ በግብረ መልስ በሀገሯ ያሉ የአሜሪካና የምዕራባውያን ኩባንያዎችን ልትወርስ እንደምትችል አሳወቀች። ጦርነትን እየተቃወመ የኢኮኖሚ ጦርነት የሚያውጀው ምዕራባውያን ምን ምላሽ ይኖራቸው? እስካሁን መልስ አልተገኘም። ከዚያም ውጭ ደግሞ የሩሲያ ግዙፍ ዕቃ ጫኝ መርከብ በፈረንሳይ ባህር ኃይልም ታገደ። በዚሁ ደግሞ ሩሲያ ጥቁር ባህር አካባቢ የተገኙ ሁለት የውጭ ሀገራት መርከቦችን እሳት አዝንባ ማርካቸዋለች። እንዲህ እየተባለ ነው የኒውክለር ጦርነት የሚጀመረው። ከደቂቃዎች በፊት በተለያዩ ገጾች እየወጡ ያሉ ትንታኔዎች የዓለማችንን የጨለማ ቀናት ጅማሮን የሚያሳይ ምልክት ነው እያሉ ነው ተንታኞቹ። ውድ የሀገሬ ልጆች፣ የሩሲያው ግዙፍ ዕቃ ጫኝ መርከብ በፈረንሳይ ባህር ኃይል ስለመታገዱ የነገርኳችሁ ከላይ ጉዳይ ትንሽ ላብራራላችሁ። የሩሲያው ግዙፍ company ባልቲክን እያቋረጠ ነበረ። ነጋዴዎች የጫኑት ትላልቅ መኪኖች ነበሩ በመርከቡ ላይ። እየተጓዘም የነበረው ወደ ሞስኮ ነበረ። በእንግሊዝኛ ቋንቋ ጉዞውን እንዲያቆም የማስጠንቀቂያ ድምፅ ተሰጠው። የፈረንሳይ ባህር ኃይልም ከበበው፣ ጉዞውን አስቆሙት። ምን ነው ተባለ። ምክንያቱን ደግሞ እንዲዘረዘሩት EU የሚባል ቡድን ያወጀው ጨቋኝ የኢኮኖሚ ጦርነት ነው። በእነሱ ቋንቋ የኢኮኖሚ ማዕቀብ ነው። የሩሲያ ካምፓኒዎች በባለሀብቶችና ታዋቂ ሰዎች እንቅስቃሴን በየድንበር ክልሉ ለማገድ ያወጣው የ EU ማዕቀብ ነው። የሩሲያን company ያስቆመውም። አሁን ይህን ተከትሎ ፍጥጫው ጣራ ነክቷል። ጉድ! አንድ ሰሞን የምዕራባውያን ዓለምና አሜሪካ ከቻሉን ዓለምን በጉልበታቸው አንበርክከው መግዛት ይሻሉ። ይህንን ለማድረግ አቅም ሲያንሳቸው አሊያም አልመች ሲላቸው ዶላር በሚሉት ምትሃት በጠቀለሉት የዓለም ኢኮኖሚ ተጠቅመው የተቀናቀናቸውን ለጥቅማቸው አልመቻላቸውን በኢኮኖሚ ጦርነት አንበርክከው መናድ ይሻሉ። በእነሱ ድጋፍ የቆመው የጸጥታው ምክር ቤትም ይህንኑ የማዕቀብ ሴራ ያሯሩጥላቸዋል። እናም ዓለም ሰላም አጥታ ላጣችው ሰላም ደግሞ የኢኮኖሚ ጦርነት በመፍትሄ ካባነት እየቀረበላት ወደ አጠቃላይ የዓለም ጦርነት እንዲህ እያስጓዘች ትገኛለች። ሩሲያ እዚህ ባልቲክ ላይ ጦርነቶችን እያማጠች በጥቁር ባህር አካባቢ ያገኘቻቸውን ሁለት ግዙፍ የውጭ ሀገራት መርከቦችንም እሳት አዝንባ ከነምናምናቸው ወደ ቤቷ በማስገባት ጦርነቱን ቀጥላለች። እናም ከብዙ ቀናት በፊት የአንድ ተንታኝ ሀሳብ ዋቢ አድርጌ እንደዚህ ብዬ ነበረ። ይህ ዓለም ወደ ግዙፍ ጦርነት የሚገባው ቀጠሮ ይዞ ሳይሆን እያደር የቀጠለውን ውጥረት ተከትሎ ድንገት የሚፈጸም ጥቃትን ተከትሎ ነው ብያችሁ ነበረ። የፈረንሳይ መርከቦችና አውሮፕላኖች በቅርቡ በሩሲያ ምን እንደሚገጥማቸው እናያለን። አትጠራጠሩ። አባት ሀገር ራሽያና የመሪዋ ፑቲንን ውሳኔ የምደግፈው ትክክለኛ ስለሆኑ ብቻም ሳይሆን ለሕልውናችን በተዋደቅንበት ወቅት ከጎናችን ስለቆሙ ነው። ራሽያና ቻይና ባይኖሩ እኛም የሶሪያና የየመን እጣ ፋንታ ይገጥመን እንደነበረ አትጠራጠሩ። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ አብረናችሁ ስለነበርን እጅግ ደስ ብሎናል። አብራችሁንም እስከዚህ ደቂቃ ድረስ ስለዘለቃችሁ እናመሰግናለን። ውድ የሀገሬ ልጆች፣ አሚዲያን ለመደገፍ የምትፈልጉ በ0977423119 ላይ በቀጥታ በኢሞ፣ ዋትሳፕ እና በቴሌግራም በቀጥታ ልታገኙን ትችላላችሁ። እናመሰግናለን። ከደቂቃዎች በኋላ በተለያዩ ሰበር መረጃዎች ተመልሼ እመጣለሁኝ። አብሬያችሁ የነበርኩት በረከት ግዛቸው ከታላቁ ሀገር ኢትዮጵያ ነበረም። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።